አእምሮ የጎደለው አንድ ሰነፍ ካህን አጠናን። አእምሯ የተባረከ አንድ ብርቱ ሴት አገልጋይ አጠናን። ሚዛናዊ ለማድረግ ነው። አንዱን ከመሳፍንት ሌላውን ከነገስታት። ዛሬ ወደ አዲስ ኪዳን ወደ ክርስቶስ ሕይወት የሁላችን መመዘኛ ወደ ሆነው ወደ ኢየሱስ ሕይወት ነው ስለ አገልግሎት ማካፍላችሁ። የእውነተኛ አገልጋይ ቱምቢ የሆነው ብቸኛና ዋና ያው የጌታችን የክርስቶስ ሕይወትን አገልግሎት ነው የምናየው። ሉቃስ ወንጌል ምዕራፍ 9 ቁጥር 51፣ የሚወጣበትም ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። ወደፊቱም መልእክተኞች ሰደደ። ሄደውም ሊያሰናዱለት ወደ አንድ ወደ ሳምራውያን መንደር ገቡ። ፊቱም ወደ ኢየሩሳሌም እንደሚሄድ ስለነበረ አልተቀበሉትም። ደቀ መዛሙርትም ያዕቆብና ዮሐንስ አይተው ጌታ ሆይ፣ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጠፋቸው እንል ዘንድ ትወዳለህን? አሉት። እርሱ ግን ዞር ብሎ ገሰጻቸውና ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ወደ ሌላ መንደርም ሄዱ። ከእነርሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ፣ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮች ጉድጓድ፣ ለሰማይ ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ሌላውንም ተከተለኝ አለው። እርሱ ግን ጌታ ሆይ፣ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለ። ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግሥት ስበክ አለው። ደግሞ ሌላው ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ከቤተሰቦች እንድሰናበት ፍቀድልኝ አለ። ኢየሱስ ግን ማንም እርፍ በእጁ ይዞ ወደ ኋላ የሚመለስ ለእግዚአብሔር መንግሥት የተገባ አይደለም አለው። ይሄን ቃል ነው ዛሬ በልቤ እግዚአብሔር ያሳደረው። ዋና ደቀ መዝሙር ለበጎ ስራ ሁሉ የተዘጋጀ ሰው መለኪያው ምንድን ነው? ብቸኛና ፍጹም መለኪያ የኢየሱስ ሕይወት ነው እንደምታዩት። እና ሉቃስ ይጽፍልን የሚወጣበትም ወራት በቀረበ ጊዜ ፊቱን ወደ ኢየሩሳሌም አቀና። ወደ ኢየሩሳሌም ለምንድን ነው ፊቱን ያቀናው? ለፈውስ አይደለም፣ ለስብከት አይደለም፣ ለማስተማርም አይደለም። ይሄኛው የኢየሱስ mission አብ እንደላከው ለአዳም ልጆች ሁሉ ሊሰቀል የመጨረሻው ምዕራፍ ሲደርስ ኢየሱስ አውቆታል። ለመሞት ነው የሚሄደው። ፈሪሳውያን፣ ሰዱቃውያንና ገዳዮች ወዳሉበት የመጨረሻው አገልግሎቱን ሊፈጽም ፊቱን አቀና። እና ይሄኛው mission ሐዋርያቱን ይዞ ስለሆነ የሚሄደው ታውቃላችሁ፣ ኢየሱስ ሊነጠቅ ነው። ምናልባት እስራኤል ልትፈርስ ነው ለ1000 ዓመታት። የመጨረሻ መልእክትና መልእክተኛ በሐዋርያቱ እጅ ከማስቀመጡ በፊት ስለ አገልግሎት ምሳሌያዊ መንገድ ነው። ልክ ሉቃስ በብዙ ምዕራፍ ነው የተከፈለው። ይሄ ክፍል ስድስተኛው ክፍል ነው። ከዚህ ጀምሮ ጠንካራና ብርቱ የደቀ መዝሙር ትምህርት የሚያስተምርበት ሰዓት ነው። እንደ ሌላ ቀን እንጀራ እያበዛ፣ በሽተኛ እያወጣ፣ አጋንንት እያወጣ ያለው አገልግሎት አይደለም። ይሄኛው የመጨረሻ ደውል ተደውሎ ሙሉ ኃይል ሯጮች የሚሮጡበት ሰዓት ላይ ገብቷል ማለት ነው። ከዚህ በኋላ የሚወጣበት ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። ስለዚህ አንዳንድ መለኮታዊ ቀኖች አሉ፣ ፊታችን የምናቀናበት፣ የመጨረሻ ኃይላችን ሁሉ የምናሟጠጥበት የመጨረሻ ሰዓታቶች አሉ በህይወት። ታውቃላችሁ፣ አሁን የመጨረሻው መጨረሻ ሰዓት እንደሆን ብዙ ምልክቶች ይነግሩናል። ሰማይ፣ ምድር፣ ባህር የምጽአቱ መጨረሻ እንደሆነ ይነግሩናል። ስለዚህ አሁን የመጨረሻ ሰዓት ላይ እንዳለ አገልጋይ ሆነን ነው የምንሰማው ማለት ነው። እና የአገልጋይ በክርስቶስ ኢየሱስ የምናየው ለበጎ ስራ የተዘጋጀ አገልጋይ አንደኛው መለኪያው ምንድን ነው? ኢየሱስ ወራትና ጊዜውን ያውቃል። ይህ ስለ ጊዜ ደጋግሜ ልነግራችሁ ነው። የሚወጣበት ወራት እንደቀረበ ባየ ጊዜ ወደ ኢየሩሳሌም ሁሌ አትወጡም። እግዚአብሔር አብ በነቢያት አፍ በወሰነው ጊዜ ሰዓቱ ሲሞላ ገባው ኢየሱስ። በሁል ሰዓት ሁሉን ነገር ማድረግ አንችልም። እግዚአብሔር አንዳንድ መለኮታዊ ሰዓታቶች አሉ። Even ሰላም ለሰው የማትሉበት እና ቤተሰብ እንኳን የማትሰናበቱበት አንዳንድ ብርቱ መለኮታዊ አጣዳፊ አጀንዳዎች አሉ። አሁን የኢየሱስ አብ የወሰነው ወራት እንደቀረበ አወቀ። ወይን ጠጅ አለቀባቸው፣ ልጄ ሆይ፣ እናቴ ሆይ፣ ጊዜ ገና አልደረሰም። አንተ ነቢይ ከሆንክ ራስን ለምን ትሰውራለህ? ተገለጥ። ለእናንተ ጊዜ ሁሉ ምቹ ነው፣ ለእኔ ግን ጊዜ ገና ነው።
ኢየሱስ ወደ ምድር 33 ዓመት ነው ያገለገለው። እንደምታውቁት 30 ዓመት ላይ ነው በይፋ አገልግሎት የጀመረው። ለምን በ12 ዓመቱ አያገለግልም? ትዝ ይላችኋል። የቤተ መቅደስ ኃይለኛ አገልጋዮችን ያስደመመ ትምህርት በ12 ዓመቱ አድርገዋል። የእውቀት ማነስ አይደለም፣ ነገር ግን በስሜትና በሞራል ሳይሆን በምሪት የምታገለግሉት ስለሆነ የእግዚአብሔርን ሰዓት ኢየሱስ ይቆጣጠር ነበር። ወደ ኢየሩሳሌም ለመውጣት ወራቱ እንደቀረበ አወቀ። ለእናንተ ጊዜ ሁሉ ምቹ ነው ይላቸዋል ወንድሞቹን ውጣ ሲሉት፣ ለእኔ ግን ጊዜ ገና አልደረሰም። ኦ አባት ሆይ ሰዓቱ ደርሷልና ልጅህን አክብረኝ። ስለ ሰዓት፣ ስለ ወራት፣ ስለ ዘመናት ኢየሱስ ያውቅ ነበር። አንዱ አገልጋይ ማወቅ ያለበት የሰማይ የእግዚአብሔር ፈቃድ በምድር እንድትሆን የጊዜው የእግዚአብሔር ሐሳብ ምን መሆኑን ስለ ዘመን ማወቅ አለበት። እና ጠቢብ ሰው መቼ ምን ማድረግ እንዲገባው ዘመንን ያውቃል። ሰነፎች ዝም ብለው ይቀመጣሉ። መጽሐፈ ምሳሌ ላይ ተጽፏል። ዳንኤልም የ70ው ዓመት ምርኮ እንደተፈጸመ ባየ ጊዜ ለራሱና ለሕዝቡ ይጾምና ይጸልይ ጀመረ። መቼ? በኤርሚያስ አፍ የ70ው ዓመት እንደተፈጸመ ባየ ጊዜ። 69ኛው ዓመት ቢጾምስ ቢሰማውም አይመልስለትም። ጸሎቱ አይደለም ችግሩ፣ ያለ ጊዜው የሆነ ጸሎት ስለሆነ ነው። እግዚአብሔር የባቢሎንን ቀንበር ይሰብራል በ2 ዓመት ይላሉ። ከጊዜ ውጪ ስለነበሩ ነቢያቱም የተከተሏቸውም ጠፉ። ዳንኤል እጅግ የተወደድክ ሰው ያለው መልአኩ ለምንድን ነው? በመጀመሪያው ቀን ራስን በማዋረድ ሰዓት እግዚአብሔር ሰማህ ለምን አለው? ስለ ጾም አይደለም፣ ስለ ጸለየ አይደለም፣ የጊዜው ጾምና ጸሎት ስላቀረበ ነው። አያችሁ። ስለዚህ ዳንኤል እጅግ ጠቢብ ከተባለው ሰዎች አንዱ ነው። የጥበብ መንፈስ እንዳለው ታያላችሁ። አንዱ የጥበብ መንፈስ ያለው ሰው መለኪያው ምንድን ነው? ዲግሪው አይደለም። ዘመናትንና ጊዜያትን በማንበብ የእግዚአብሔር የጊዜው አጀንዳ ምን መሆኑን በማወቁ ነው። መልአኩ በሮ መጥቶ ምን አለው? እጅግ የተወደድክ ሰው አለው። ለምን? የ70ው ዓመት በኤርሚያስ አፍ የተነገረው የምርኮ ዓመታት እንዳለቁ ባየ ጊዜ የእግዚአብሔርን ሐሳብ አያችሁ፣ በዳንኤል ዘመን ማገልገል ስለቻለ። ባለፈው እንደተናገርኩት ነው። መርዶኪዮስንም አስቴር ያው የጸጉርሽ ማማር፣ የሞገስሽ፣ ጠቅላላ ሰውነትሽ፣ በአርጤክስስ በ127 አገር ንጉስ ሚስት መሆንሽ ለዚህ ሰዓት እንደሆነ እወቂ አላት። እቺ ሰዓት ብታልፍሽ አንቺና ቤትሽ ትጠፋላችሁ፣ እኔም ላድንሽ አልችልም። ይቺ መለኮታዊ ሰዓት ነች። ወደ ንጉሱ የምትገቢበት ሰዓት ነች። አይሁድን የምታድኝበት ሰዓት ነች። እምቢ ብትይ አለቀልሽ አላት። ስለ ሰዓትና ስለ ዘመናት የባቢሎን ንጉስም መቼ ምን ማድረግ የሚገባቸው ስለ ዘመናት የሚያውቁ ሰባት ጠቢባን ሰዎች በመንግስቱ ቀዳሚ አድርጎ ሾማቸው ይላል። የይሳኮር ነገድ 200 ነበሩ። እስራኤል መቼ ምን ማድረግ እንዲገባው ዘመንን የሚያውቁ ነበሩ። ቁጥራቸውም 200 ነበር። ለአንድ ዳዊት ንጉስ 200 ጊዜን የሚያውቁ ሰዎች ሰጠው። ገበሬ አይደሉም፣ እረኛ አይደሉም፣ ወታደር አይደሉም። መቼ ምን ማድረግ እንዲገባው ጊዜን የሚመግቡ ሰዎች ናቸው። እንዴት ከባድ እንደሆን ልነግራችሁ አልችልም። በእውነት ስለ ዘመናት ንፋስ ሲነፍስ እንዲህ ነው ትላላችሁ፣ ዳመና ሲመጣ እንዲህ ነው ትላላችሁ። የጊዜውን የእግዚአብሔር ሐሳብ ግን አታውቁም። የመጎብኘትሽን ወራት አላወቅሽም ብሎ አለቀሰ ይላል። አልዓዛር ሲሞት ድምፅ የሌለው እንባን ያፈሰሰው፣ ስቅስቅ ብሎ ያለቀሰው ጊዜን እስራኤሎች ባለማወቃቸው። በህይወታችን እግዚአብሔር አንዳንድ መለኮታዊ ጊዜያት አሉ። ለማን እንደምናገር አላውቅም። በእውነት ብዙ ጸልያችሁ ብዙ ተዘጋጅታችሁ አይደለም ለእግዚአብሔር ያላችሁን ፍቅርና ቅናት ለመግለጥ ሰዓቱ የደረሰ ለዛም መለኮታዊ ጉብኝት የሚያዘጋጀው ሰው እዚህ ቤት አለ ማለት ነው። እግዚአብሔር የልቦናችን አይኖች ከፍቶ ስለ ዘመናት እንድናውቅ እግዚአብሔር ይርዳን። ትዝ ይላችኋል አብርሃም ይሄንን ምድር ሁሉ ለአንተ እሰጥሃለሁ አለው። ልጅ ትወልዳለህ አለው። ሙት የሆነው ማህፀኗን ሳይመለከት አመነ፣ ጽድቅ ሆኖ ተቆጠረለት። ከባዱን አመነ፣ ጽድቅ ሆኖ ተቆጠረለት። እግዚአብሔር ምራቅ የሚመስል ነገር ሰጠው። ትዝ ይላችኋል። ይሄ አራቱንም ማዕዘናት ምድር ላንተ እሰጥሃለሁ አለው። አብርሃም በምን አውቃለሁ አለው። እግዚአብሔር በምን አውቃለሁ አይባልም። ከቃሉ በላይ ውልና ማስረጃ አትሄዱም። እግዚአብሔር ተናገረ ማለት አደረገ ነው። አብርሃም ግን ተጠራጠረ ይመስለኛል። በምን አውቃለሁ ምልክት ስጠኝ አለው። በጣም ጥሩ ምልክት እሰጥሃለሁ ብሎ ከሰጠው ብዙ ምልክቶች አንዱ የራሳቸው ባልሆነው ምድር 430 ዓመት ይገዛሉ። ምልክት ነው፣ ከባድ ምልክት ነው። ግን በግብፅ 420 ዓመት ነው እንደዚህ ይገዛሉ። እጎበኛቸዋለሁ፣ አወጣቸዋለሁ፣ ይሄን የከነአን ምድር እሰጣቸዋለሁ ብሎ ምልክት ሰጠው። ታውቃላችሁ፣ አብርሃም ይችን ቃል በልቡ ጻፋት ማለት ነው። ለይስሐቅ ነገረ፣ ይስሐቅ ለያዕቆብ፣ ያዕቆብ ለዮሴፍ። በግብፅ ውስጥ መኖር ጀመሩ። እንበረምና ዮካቤድ ጆሮ ገባ እና ሙሴ ተወለደ። የእንበረምና ዮካቤድ የሙሴ እናትና አባት ናቸው። ሙሴም በፈርዖን ፊት አደገ። ወንድሞቹን ለማየት ሲወጣ አንድ ግብፃዊ እስራኤላዊን ሲመታ አየው። ኦ ሙሴ ነፃ ለማውጣት ጀመረ። ግብፃዊውን አንቆ ገደለው። ጊዜው ነውን? አይደለም። 40 ዓመት ይቀራል። እያችሁ ስለ ታማኝ አገልግሎት ነግረውታል። ስለ ዕብራዊነቱ ነግረውታል። ስለ ያህዌ ነግረውታል። አንድ ኮርስ አላስተማሩትም። ስለ ዘመናትና ስለ ጊዜ ሙሴ አያውቅም። በጡንቻ አይሆንም፣ በሞራል አይሆንም፣ በጀብዱ አይሆንም። የእግዚአብሔር ስራ በእግዚአብሔር ጊዜ ይሰራል። አሜን። እግዚአብሔር እንደ ሰው አይደለምና ነው። ታውቃላችሁ፣ በዘመናት ሁሉ የሚያደርገውን የሚያውቅ አምላክ እግዚአብሔር ያሰበውን በዘመናት እየገጣጠመ ወደ ፍጻሜ ያደርሰዋል። ከእግዚአብሔር ሐሳብ ጋር ነው መፍሰስ ያለብን። ስለዚህ እግዚአብሔርን ሐሳብ ማስቀየር አትችሉም። በዘመናት ያሰበውን እየገጣጠመ ይፈጽመዋል። ስለዚህ ሙሴ እስራኤሎች ስለቀና እግዚአብሔር ከዙፋን አይወርድም። ግብፃዊውን ስለገደለ ሙሴን አያግዝም። ለምን? ከፕሮግራም ውጭ ነው። ፈርዖን ሊገለው ፈለገ፣ ወደ ምድረ በዳ ሄደ። 40 ዓመት ሙሉ እረኛ ሆኖ ኖረ ይላል። በእርግጥ በበጎች ስለ ሰዎች እረኝነት ቢያሰለጥነውም እዛ ሚስት አግብቶ ልጅ ቢወልድም ነገር ግን ከእግዚአብሔር ፕሮግራም ውጪ ስለሆነ ዋጋ መክፈል ጀመረ። ለአብርሃም የተነገረው 420 ዓመት ሲሞላ ቁጥቋጦ በእሳት ሲነድ ሳይቃጠል አየ። ሙሴም ራእዩን ለማየት ሲሄድ እግዚአብሔር ያለውን ይሁ፣ እኔ አባቶች የአብርሃም የይስሐቅ ያዕቆብ አምላክ ነኝ። የሕዝቤን ጩኸት ሰማው፣ ለአባቶች እንደ ማልኩ ሕዝቤን ከፈርዖን እጅ ለማዳን ከሰማይ ወረድኩ። እስካሁን ወዴት ነበር ካለው ጊዜ ገና ነው። ሙሴ ውረድ ስላልከኝ እኮ አልወርድም። ለአባት እንደተናገርኩ በ420 ዓመት በዚሁ ቀን መጣሁልህ። አሁን ወታደር አልሰጥህም፣ ብር አልሰጥህም፣ ምንም ቆረጣ ውጊያ አላለማምድህም። በዚች በትር ግብፅን ትገለብጣለህ አለው። ለምን? አያችሁ፣ ጊዜ የሰጠው ቅል ድንጋይ ይሰብራል የሚባል ተረት አለ። ጊዜና ቅል ሲገናኙ ከድንጋይ ይበልጣል እንደማለት። እግዚአብሔር የተናገረው የጊዜው ሐሳብ መጥቷልና ሙሴ በትር ሳትሆን የጊዜው በትር ግብፅን ገለበጠች። እግዚአብሔር የወሰነው ጊዜ ላይ ሙሴን ሊቋቋም ማንም አልቻለም። በጊዜ ውስጥ ያለው ሚስጥር ልነግራችሁ ብዬ ነው በእውነት። ዮሴፍም ተመሳሳይ ነገር በህይወቱ ሆኗል። እኔ ምንም ሳላረግ ነው እዚህ ያሰሩኝ፣ እባክህ ለፈርዖን ንገርና ከወህኒ ቤት አስፈታኝ ብሎ መልእክተኛ ወደ ፈርዖን እስኪልክ መዝሙረ ዳዊት ላይ ሰንሰሉ ፈተነው፣ የእግዚአብሔር ቃል ፈተነው ይላል ዮሴፍ። መቼ በሱ ምን ማድረግ እንዲገባው ዮሴፍ አላወቀም። እስር ቤት በሐሰት እንደገባ ይመስለዋል። እግዚአብሔር ግን በህልምና በራእይ እያበረታው እንደሆነ አያውቅም። ወንድሞቹ ሲሸጡት፣ ጳጢፋር ሲሸጠው፣ ወህኒ ቤት ሲገባ ያን ሁሉ አቀናብሮ ህልም ማየት እንጂ መቼ እንደሚፈጸም ጊዜን አያውቅም ዮሴፍ። ሰውየው ረሳው እንጂ ለንጉሱ አልነገረለትም። ታውቃላችሁ፣ እግዚአብሔር ነው ይሄን ያደረገው። ዮሴፍ ገና አልበሰለም። አንድ ነገር ይቀረዋል። ህልም ያያል፣ አዎ። ህልም ይተረጉማል፣ አዎ። መቼ እንደሚፈጸም ግን የጊዜ ምስጢር ገና አያውቅም። ልክ ወራቱ በተፈጸመ ሰዓት ፈርዖን ሰባት ላሞች አየ፣ ቀጫጭን ወፋፍራሞች፣ ሰባት ስንዴ ቀጫጭን ወፋፍራሞች ተርጉሙልኝ አለ። ወይን ጠጅ አበዛው፣ ትዝ አለው። ዮሴፍ ተለያይቶ በፈርዖን ፊት እንዲቆም አስቸኮሉት። በቆመ ጊዜ የተናገረው ነው። በጣም የሚገርም ነው። ህልም ማየት ልጅም ሆኖ ያያል። ህልም መተርጎም እስር ቤትም ይተረጉማል። ፈርዖን ፊት በቆመ ሰዓት ግን ሙሉ የሆነ ማንነቱን ይሁ። ሰባቱ ወፋፍራም ላሞች 7 ዓመት ናቸው። ስለ ጊዜ ማወቅ ጀመረ። ቀጫጭኑ ሰባት ረሃብ ዘመን ነው። ስለዚህ ይሄን ያህል ኪሎግራም በጎተራ አስቀምጥ፣ ይሄን ያህል ሰው ታስቀምጣለህ፣ አይጠፋም ምድሩ ብሎ ስለ ጊዜ ቀመር ነገረው። ንጉሥ ፈርዖን ደነገጠ። እንዳንተ ያለ የህዝብን በየዓመቱ እድገት ቀመር፣ ስንት እህል ቢቀመጥ ስንት ዓመት ይመገቡታል? ይህን ሁሉ ቁጭ ብሎ ያለ calculation ስለ ዘመናት መናገር የሚችል ማን ነው? ከዙፋኔ በቀር አልበልጥህም፣ ቀለበቴን እንካ፣ በግብፅ ላይ ንገስ አለው። ምንም የያዘው ዲግሪ አልነበረም። ስለ ዘመናት፣ ስለ ጊዜ፣ ስለ ወራትና ዓመታት የሚያውቅ ሰው ስለነበር ስለ ጊዜና ስለ ዘመናት ነው የምነግራችሁ። ግያዝም ከኤልሳ ጋር እየሄደ እጅ ያስታጥበው ነበር። እጅ አስታጣቢ ማለት ኤልሳ ተልእኮውን ሲጨርስ ግያዝ እንዲከተለው ማሰልጠን እንደማለት ነው። ግያዝ ብዙ ታምራት አይተዋል። ሙታን ሲነሱ፣ ለምጻም ሲነጹ አይተዋል። የተሰመጠ ብረት ሲንሳፈፍ አይተዋል። ነገር ግን አንድ ነገር ግያዝ ተሸውዷል። መቼ ምን እንደሚያደርግ ስለ ዘመናት አያውቅም። ንዕማን መጣ፣ ብር ሊሰጠው ፈለገ፣ አልቀበልም አለ ኤልሳ። እና ግያዝም ጌታዬ ማረው ብሎ በሐሰት ብርና ወርቅ ከንዕማን ግያዝ ተቀበለ። ብርና ወርቅ ተቀብሎ ሲመጣ ኤልሳ ያለውን ሄዳችሁ አንብባችኋል። ምን አለው? ግያዝ የቤት ኪራይ ተቸግሮሃል አውቃለሁ፣ ኑሮ ጨምሯል አውቃለሁ። ግን አንድ ጥያቄ ልጠይቅህ፣ ብርና ወርቅ ለመቀበል ጊዜው ነውን? የጊዜ ጉዳይ ነው የጠየቀው። No more ከኔ ጋር አገልጋይ አትሆንም ብሎ በለምጽ መታና ቆረጠው። ለምን ጊዜው ነውን አለው ብዬ ተከታታይ ሳጠና አገኘሁት። ይሄን ባለው ቀጣይ ምዕራፉ ውስጥ ኤልሳም ወደ ሶሪያ ሄደ። የሶሪያ ንጉሥ ወልደ አዴር ታሞ ነበር። አዛሄል የተባለው መከላከያ ሚኒስትር ላከው። 40 ግመል የቤተ መንግስት ሀብት ለኤልሳ ሰጠው ይላል። አዛሄል ነው የሰጠው። ንጉሱ ታሟል፣ እድናለሁ ወይስ እሞታለሁ ይልሃል፣ እባክህ የትንቢት ቃል አምጣ ብሎ 40 ግመል የከበረ ጭነት ሀብት ሰጠው። ከንዕማን እምቢ ብሏል። ከንጉስ ወልደ አዴር የተላከውን እምቢ አላለም። ንጉስ እንግዲህ 40 ግመል ሲልክ በቆሎና ማሽላ እኔ አይመስለኝም። 40 ግመል ብርና ወርቅ የሆንን አልተጻፈም። በእርግጥ ግያዝ ማኖ ባይነካ ኖሮ 20ው ግመል የሱ ነበር። አንድ ምዕራፍ ሲቀረው ሰይጣን ማኖ አስነካው። ኤልሳ ያውቃል። ዋ የሀብት ጊዜ ቀጥሮልህ ነበር፣ ሰማያት የሚከፈቱልህ ጊዜ ቀጥሮልህ ነበር አለ። ስላገለገልከኝ ቸርነት የሚያፈስልህ ጊዜ ቀጥሮ ነበር። ሰዓቱ ሳይሞላ አንተ በኃጢአት ማኖ ነካ፣ ውጣ አለው። እግዚአብሔር በጊዜ ላይ serious እንደሆነ ነግራችሁ እፈልጋለሁ። ሳኦል ዝሙት አልሰራም፣ ጣዖት አላመለከም። እግዚአብሔር መንፈሱን የወሰደበት ለምንድን ነው? ጊዜን አያውቅም። 7 ቀን ጠብቀኝ፣ 6 ቀን ተኩል ጠብቀው። ፍልስጤሞች በሶስት አቅጣጫ መጡ፣ የእሱ ወታደሮች ካዱት አይደለም። ሳሙኤልም 7 ቀን ነው ያለኝ፣ 6 ቀን ተኩል ጠበቅኩት አልመጣም አለ። ሳይታገስም መስዋዕቱን ሰዋው። ልክ ሰውቶ ሲጨርስ ሳሙኤል ሲመጣ እኩል ሆነ። ልጄ ሆይ ምን አረክ አለው። ይኸው ፍልስጤሞች በሶስት አቅጣጫ መጡብኝ፣ የኔም ወታደሮች እየካዱኝ ነው፣ አንተም ዘገየ፣ ሳልታገስ ሰዋሁ አለው። ኦ ምን ታረግ አይደለም፣ strategical ቦታ ከመያዛቸው በፊት ጦርነቱን መጀመርህ ጥሩ ነው። 6 ቀን ተኩል ጠብቀኸኛል፣ ምንም አይደል። ደግሞ ምክንያት አለ፣ ወታደሮች ስለካዱ ነው አላለውም። ሄዳችሁ እዩ፣ እግዚአብሔር እንደ ሰው አይጸጸትም። 7 ቀን ብሎ አልጠበክምና እግዚአብሔር መንግስትን ለጎረቤት ሰጠው። ይሄን ያክል ከባድ ነው እንደ ስህተት? ኦ አንተ አይገባህም ስለ ጊዜ ሚስጥር። እባክህ ከኔ ጋር ሁን አለው። ልብሱን ቀደደው፣ መንግስት ተቀደደ አለው። Finished። ሳኦል መቼ መጾም አለበት አያቅም። መቼ መብላት አለበት አያቅም። መቼ መስዋዕት ማቅረብ አለበት አያቅም። ጊዜ ምን እንደሆነ አያቅም። መንፈስ ቅዱስ ከሳኦል ጋር መሄድ አቃተው። ስለ ዘመናትና ስለ ጊዜያት ማያቅ በሞራልና በስሜት የሚሄድ አገልጋይ እግዚአብሔር ጸጋን አጎደለበት። አይሆንም። አገልጋዮች የእኛን ሐሳብ ሳይሆን የእግዚአብሔርን ሐሳብ ልንፈጽም ነው የመጣ ነው። ኢየሱስም ወራቱ እንደቀረበ ሲያቅ ፊቱን ወደ ኢየሩሳሌም አቀና። ልክ እንደ አይሮፕላን ቁጠሩት። አውሮፕላን ክንፍ አለኝ ብሎ በፈለገው ሰዓት አይበርም። አለው ሰዓት የተሰጠው፣ አለው ከፍታ፣ አለው speed። ከሶስቱ አንዱን ቢያዛባ አደጋው እንዴት ብዙ እንደሆነ ልነግራችሁ አልችልም። ማኮብኮቢያ ላይ ሰዓቱ እስኪደርስ ይቆማል። ምልክት ሲሰጡት የእሱ ነፃ አየር ነውና መብረር ይጀምራል። ትንሽ ቢቀድም ቢዘገይም አደጋው ብዙ ነው። ልክ መንፈሳዊ ነገር እንደዚሁ ነው። ኢየሱስ ወራቱ እንደቀረበ ሲያቅ ወደ ኢየሩሳሌም ፊቱን አቀና። ትንቢተ ኤርሚያስ ምዕራፍ 42 ላይ ልብ የሚነካ ቃል አለ። ምን ይላል? ባቢሎን እስራኤልን ካፈረሰ በኋላ ትንሽ ቅሬታ የሆኑ ሰዎች በኢየሩሳሌም ትቷል ናቡዘርዳን።
እነ ዮሐናን የተባሉ ጀነራሎች እዛ አሉ እና ጥቂት ናቸው። ወደ 20 30 መጡ ወደ ኤርሚያስ። ኤርሚያስ ወደ አምላክ ጸልይልን አሉት። የጸሎት ርዕሳችሁ ምንድን ነው አላቸው። አጥር የለ፣ ከንቲባ የለ፣ security የለም። በዚሁ በእስራኤል እንኑር ወይስ ስንዴና ቅጥር ባለባት security ባለባት በግብፅ እንኑር ብለው ጠየቁት። ኦ ሁለተኛውን ክፍል አነብላችኋለሁ። በጣም ከባድ ስህተት ነው የሰሩት እስራኤሎች። አገልጋይ ምን ማድረግ የአገልጋይ የብርቱ አገልጋይ መለኪያው ምንድን ነው? መቼ ምን ማድረግ እንዲገባው ስለ ዘመናትና ስለ ጊዜ የሚያውቅ ነው። ቁጥር 1 አንደኛው ጊዜን የሚያውቅ ነው አገልጋይ። ግን ልቤ ስለሚቸኩል አንድ አራት አምስት ነጥቦች ስለምነግራችሁ ወደ ሁለተኛው ልለፍ። ሁለተኛው ኢየሱስም የሚወጣበት ወራት በቀረበ ጊዜ ወደ ኢየሩሳሌም ፊቱን አቀና። ኢየሱስ ጊዜውን ብቻ አይደለም ስፍራውን የሚያውቅ። ወዴት አቀና? ወደ ኢየሩሳሌም። ቅፍርናሆም አይደለም፣ ናዝሬት አይደለም፣ ቤተልሔም አይደለም፣ ወደ ኢየሩሳሌም። አገልጋይ እግዚአብሔር ባሰማራው ቦታ ይሄዳል እንጂ እሱ በመረጠው ቦታ አይቀመጥም። ስለ ቦታ ስለ ጊዜ ብቻ አይደለም፣ ስለ ቦታ ልነግራችሁ እፈልጋለሁ። እኛ የራሳችን አይደለንም። ራሳችን ማሰማራት አንችልም። ቄስ ገለታ እንዳለን በደሙ ገዝቶናል። የሚያሰማራን እሱ እግዚአብሔር ነው። መከራ ስለበዛብህ ቦታን አትለቅም። ደሞዝ ሰጥተው DV ስለመጣልህ ወደ ውጭ አትሄድም። አምላክ ይጠየቃል። አየህ፣ እኛ እልል ስላሉ አንቀመጥም፣ ድንጋይ ስላነሱ አንሄድም። የሚያሰማራን የሰማይ አምላክ ነው። አየህ፣ ብዙዎች ጸጋ ጎድሏቸው ተራ ሰዎች ሆነው ኢየሱስን አልካዱም፣ ዝሙት አልሰሩም፣ ጣዖት አያመልኩም። ቦታቸውን ስለቀየሩ ጸጋ ጎድሏቸው ተርታ ምእመናን normal ሰው ሆነው እኔ አይቻለሁ። ለምን ብትሉ ያለ እግዚአብሔር ፍቃድ መንፈስ ቅዱስን ጥሰው ቀይ መብራት ጥሰው ስፍራቸውን ስለቀየሩ ነው። ለምን ቀየሩ? እንጀራ ፍለጋ ነው። እንጀራ አግኝተዋልን? ይመስለኛል። የእግዚአብሔር ክብር አለን? አይመስለኝም። አሁን አገልግሎት ከብርና ወርቅ ጋር አይገናኝም አይደለም። የሰማይ አምላክ ባስቀመጠ ቦታ ፕሮግራሙን እስኪፈጽም ትቀመጣለህ እንጂ ሆድ ብሶኛል ብለህ ስፍራ ብትቀይር ብዙ እቋሪና ረግረግ ውስጥ ትገባለህ። አይሆንም። ለአገልጋይ አይሆንም። ለነጋዴ ይሆናል፣ ለዚህ ዓለም ሰው ይሆናል፣ ለስጋዊ ሰው ይሆናል። ለአገልጋይ ግን ስፍራን ስትቀይር በዘላቂነት አምላክ ማማከር አለብህ። አይሆንም። ጤፍን ወስዶ ሶማሌ እንደ መዝራት ይሆናል። አላቅም ሶማሌ ጤፍ ማደጉን ብዙ ውሃ ስለሚፈልግ ችግሩ ከጤፉ አይደለም፣ ያለ ቦታው ስለተዘራ ነው። የተሳሳተ አገልጋይ የለም። የተሳሳተ ቦታ ግን ሊኖር እንደሚችል አስባለሁ። ስለዚህ ኢየሱስ ክርስቶስ የተወለደው የት ነው? ቤተልሔም ኤፍራታ ነው። ለምን ግርግም ውስጥ ተወለደ? ያደገው ናዝሬት ነው፣ ዘመዶቹ ያሉበት። አንቺ ኤፍራታ ከአላፋት ከተማ አታንሽም፣ ሕዝቤን የሚጠብቅ መስፍን ከአንቺ ይወጣል ተብሎ እንደተጻፈ ኢየሱስም በቤተልሔም ኤፍራታ ተወለደ። ለምን? መጽሐፉ የሚለው በኤፍራታ ነው። ዮሴፍ ሕፃኑና ኢየሱስን ይዘህ ወደ ግብጽ ሂድ። ለምን? ልጄን ከግብጽ ጠራሁት እንደተባለ ወደ ግብጽ መሄድ አለበት። ኢየሱስም ወደ ናዝሬት ሄደ። ለምን? ናዝራዊ ይባላል ተብሎ የተጻፈው ይፈጸም ዘንድ ነው። ኢየሱስ ወደ ኢየሩሳሌም አቀና። ለምን? በኢየሩሳሌም ይሞት ይገባል ተብሎ የተጻፈው ይፈጸም ዘንድ ነው። የጌታ ወዳጆች ጌታ ሆይ ሄሮድስ ሊገል ነው፣ ከዚህ ከኢየሩሳሌም ጥፋ አሉት። ስላዘኑለት እኮ ነው። መረጃ ሰጡት። ለዛ ለቀበሮ ሄዳችሁ ዛሬ ነገና ከነገ ወዲያ ኮንፈራንስ አለኝ፣ የሰው ልጅ በኢየሩሳሌም ሊሰቀል ይገባል በሉት። ገዳዮች ስላሉ ስፍራዬን አልለቅም። ለምን? በኢየሩሳሌም እንድሰቀል የእግዚአብሔር አብ ፈቃድ ነው። አለቀ። ስደት ስላየ አይሄድም። እባክህ ወደንሃል፣ ሊያነግሱት ፈለጉ፣ እኛ ጋር ተቀመጥ አሉት። አይ እልል ብላችሁ ስላጨበጨባችሁ አልቀመጥም፣ አባቴ ላከኝ ለዚህ ቦታ አይደለም አለ። ትቶ ሄደ። ሐዋርያት ሥራ ላይ ጳውሎስም በደማስቆ ለአሕዛብ ወንጌል እንዲሰብክ ኢየሱስ ተገለጠለት፣ ሐናንያም ደገመለት። ትዝ ይላችኋል። እና ወደ ፍርግያ ሄደ፣ የክርስቶስ መንፈስ ከለከለው። ወደ አንጾኪያ ሄደ፣ የኢየሱስ መንፈስ ከለከለው። እና ወደ አምስት ቦታ ሞከረ። ሐዋርያት ሥራ ላይ መንፈስ ቅዱስ ፊቱ ይቆማል፣ ኢየሱስ ፊቱ ይቆማል። ልነግድ አይደለም የሄደው፣ ልጎበኝ አይደለም የሄደው፣ ለአሕዛብ ስበክ ብሎኝ የራሱ መንገድ ይዘጋብኛልን? ግራ ገባው።
በሌሊት ሲጸልይ አንድ የመቄዶንያ ሰው ናና ወደ መቄዶንያ እርዳን የሚል ራእይ አየ። ፈጥኖም ወደ መቄዶንያ በማግስቱ ሄደ። Motive እኮ ንጹህ ነው። የጳውሎስ ችግር ምንድን ነው? ሳይጸልይ መንገድ በተከፈተ ሁሉ ዘው ብሎ ገብቷል። እግዚአብሔር የፈለገው መቄዶንያ ነው። ጳውሎስ ሄደውስ ወደ ሌላ ቦታ ነው ገባው። እግዚአብሔር ለምን መጀመሪያ ሳይነግረውም ብዙ ከተማ ብዙ ገንዘብ ከመክሰሩ በፊት ቀድሞውኑ መቄዶንያ ሂድ ለምን አይለውም ብዬ አጠናው። በእውነት እግዚአብሔር ዝም ያለው የተገለጠለትን ራእይ ማክበር የሚችልበት ማንነት እስኪደርስ ነው። ብዙ ዋጋ ስለከፈለ ራእይ ሲገለጥለት በማግስቱ ወደ መቄዶንያ ሄደ። ለምን? ቦታ መሳት ዋጋ እንደሚያስከፍል አውቀዋል። መቄዶንያ ሲገባ ከገረዷ ውስጥ አጋንንት ወጣ። ታውቃላችሁ፣ ወህኒ ቤቱ ሰንሰሉ ተበጠሰ፣ እስራት ተፈታ። Revival። የ Europe የመጀመሪያዋ የመቄዶንያ ፊልጵስዩስ ከተማ በክርስቶስ ወንጌል ተወረሰች። ለምን? ከጳውሎስ ስብከት አይደለም፣ ከጳውሎስም ትምህርት አይደለም። እግዚአብሔር ሁን ባለው ቦታ ሲሆን አይደለም የሰማይ መስኮት ተከፈተ፣ አጋንንት ይወጣል፣ እስራት ይፈታሉ። Europe በወንጌል ተጥለቀለቀች ማለት አይገልጠውም። የመጀመሪያው የኤሮፓ አማኝ ሊዲያ ጌታን ተቀበለች። እግዚአብሔር ባለበት ቦታ ሲሰማራ ሰማያት ተከፈቱ። አንዳንዴ እድሜያችን ብዙ ፍሬያችን ትንሽ የሚሆነው ያለ እግዚአብሔር ባላለን ቦታ ስለተቀመጥን ሊሆን ይችላል። መንገዱን የሚያመለክት አምላክ አለ እኮ። ለራስህ ሞተህ ለእግዚአብሔር መኖር ከጀመርክ ስለ ቦታ እግዚአብሔር ይጠቁማል። ኢየሱስም ፊቱን ወደ ኢየሩሳሌም አቀና። ኢየሩሳሌም አይመችም በዚህ ሰዓት፣ ጥርሳቸውን ነክሰውበታል። ምቹ ጊዜ ነው የሚጠብቁት። ቢሆንም አብ የወሰነው ቦታ ኢየሩሳሌም አለቀ። መጽሐፍ ቅዱስ በግልጥ ስለዚህ ይናገራል። ትዝ ይላችኋል፣ ዳዊት ነገስታት በጦርነት በሚዋጉበት ሰዓት ዳዊትም በቤተ መንግስቱ ምንጣፍ ላይ ተኛ። እግዚአብሔር የፈለገው የት ነው? ጦር ሜዳ ነው። በግልጥ ይዋጋል፣ ያዋጋል፣ ንጉስ ነው። እግዚአብሔር የፈለገው ጦር ሜዳ ነው። እሱ ግን ቤተ መንግስት ተኝቷል። አየህ፣ እግዚአብሔር ባለበት ጦርነት ባለበት እግዚአብሔር ባለበት ቦታ ይሻላል እግዚአብሔር በሌለበት ቤተ መንግስት ከመኖር። ዳዊትም ተኛ፣ መስኮቱን ከፈተ፣ ቤርሳቤህን ስትታጠብ አያት። አምጡልኝ አለ። የዝሙት ጉዳይ አይመስለኝም። ለምን? የተቀባ ነው፣ ብዙ ሚስቶች አሉት። አንድ የወታደር ሚስት ሰው ሚስት እንዳለችው የሚያውቀውን ሰው ቤርሳቤህን አምጡልኝ አለ። ተው ቢባል እምቢ አለ። እግዚአብሔር በመራው ቦታ ሳይሆን ባልመራው ምንጣፍ ላይ ስለተኛ ጸጋ የጎደለው ይመስለኛል። በራሪ እባብ አገኘው። በዚች ቤርሳቤ ጣጣ ስንት ዋጋ እንደከፈለ ልነግራችሁ አልችልም። አራት ልጆች ነው የሞቱበት። መፈንቅለ መንግስት ተከናውኖበታል። አንድ ቦታ በመሳቱ ጣጣው በጣም ብዙ ነበር። አገልጋይ ጊዜም ብቻ ሳይሆን ቦታን ማወቅ አለበት በእውነት። አብርሃምም ረሃብ ነበረ፣ ሚስቱን ይዞ ወደ ግብጽ ሄደ። ግብጽ ሂድ ያለው ማን ነው? እንጀራ እንጂ ራእይ አይደለም። ፓትርያርክ ያለ ምሪት ሲንቀሳቀስ ይሁ ለበረከት የሆነው አብርሃም ለመርገም ሆነ። ግብጽ ሄዶ ሚስቱን እህቴ ነች ብሎ ዋሸ። እሷንም ወንድሜ ነው ብላ አስዋሻት። ፈርዖንን እግዚአብሔር ረገመ። ለምን? የአብርሃም ሚስት ስለወሰደ ኃጢአት አሰራው። አብርሃም ነው ይሄን ሁሉ ያደረገው። ስፍራውን ያለ ምሪት ነው የለቀቀው። እግዚአብሔር ጣልቃ ባይገባ ኖሮ ሚስቱን በተነጠቀ ነበር። በእውነት መልስ አለው። ነብይ ነው፣ ይጸልያል። በእርግጥ ዋሽቶሃል፣ ቅንነትን አውቄያለሁ፣ አላጠፋ፣ መልስ አለው። ፈርዖንም አቤሜሌክ ለአብርሃም ሳራን መለሰለት ሳይነካት። ከዛስ ብርና ወርቅ ሴትና ወንድ ባሪያዎች ሰጠው ይላል። በስጦታ ወረቀት የተጠቀለለችው ሴት አገልጋይ ማነች ብትሉ አጋር ነች። ስፍራውን ለቆ ያመጣት አደገኛ ground። ስፍራውን ሲለቅ ከተበው። አጋር ወደ ቤቱ ገባች። ለቤቱ መታመስ ምክንያት የሆነችው ያለ ምሪት ስፍራውን ቀይሮ ባመጣው መዘዝ ነው። የአጋር ጉዳይ እንዲህ በቀላል አላለቀም። እስማኤል ተጨመረበት፣ ጣጣው ረዘመ። ሄዳችሁ እዩ። ይስሐቅ ረሃብ ነበረ፣ በፍልስጤም እንዲኖር እግዚአብሔር አለው። በረሃብ ዘመን እግዚአብሔር ባለው ቦታ 100 እጥፍ አፈራ ይላችኋል። ዝናብ እኮ የለም፣ ምድረ በዳ ነው።
የሰው አገር ነው፣ ግን እግዚአብሔር የወሰነው ቦታ ነው። ይቆፍራል፣ ምንጭ ነው፣ ይዘራል፣ ይበቅላል፣ 100 እጥፍ። እግዚአብሔር ባለው ቦታ ሲኮን ምድር ይነደላል፣ ሰማያት ይከፈታሉ። ስለ ቦታ ግድ ሊላችሁ ይገባል። በእውነት እንዲሁ ተነስተን ብር ብለን የምንወጣበት አይደለም። ክርስትና እግዚአብሔር ነው የሚያሰማራን። ፕሮግራሙን እስኪጨርስ ስጋህን በጥርስ ነክሰህ ትቀመጣለህ። ጆሮህን ተበስተህ ለመሞት ነው የምትገባው። ክርስትና ለራስህ አትኖርም። እሱ ይክበር እንጂ የእግዚአብሔር ፕሮግራም ይፈጸም እንጂ ስለ ቤት ክራይ፣ ስለ ጤና፣ ስለ ገንዘብ፣ ስለ ብር ወርቅ የምታስብበት አይደለም። ለመሞት ነው የምትገባው። ፓስተር ጌቱ ስዊድን እንደሄደ ቅድም ሰማው። በእውነት እኔ አላቅም ነበር። ሆ እዛ መኖር አይቻልም? ይችላል። የተሻለ ፈረንጆችን ያውም እያገለገለ ድንቅ ነው። ሽር ብትን ብሎ በእውነት ነው የምላችሁ። ግን የሰማይ አምላክን የሰማ ይመስለኛል። ቀጥታ ወደ አዋሳ ሂድ፣ አዋሳ ከስዊድን አዋሳ ትሄዳለህ። አለቀ። መስዋዕት መሆንን ይጠይቃል ማለት ነው። እዚህም ደስ እያለው እንደሚያገለግል ሰምቻለሁ። በእውነት እንደዚህ ያሉ አገልጋዮች ጥቂት ናቸው። በእርግጥ ብዙዎች የቀሩብን ስላሉ ልባችን ያዝናል። እና ኤርሚያስ ቅድም የጀመርኩላችሁ ልንገራችሁ። ወደ ግብጽ እንሂድ ወደ ኢየሩሳሌም እንኑር አሉት። 10 ቀን ልጹም ልጸልይ፣ ከ10 ቀን በኋላ ኑ አላቸው። ግን ከመጸለዬ በፊት የቦታ ጥያቄ አይደል የጠየቃችሁኝ? እግዚአብሔር ከተናገረ ለመታዘዝ ዝግጁ ናችሁ ሆይ? ሕያው እግዚአብሔርን እንምላለን፣ ቢመቸንም ባይመቸንም እግዚአብሔር ሁኑ ባለው ቦታ እንቀመጣለን አሉ። ማሉ አላቸው፣ እንምላለን አሉ። እሺ 10 ቀን ስጡኝ። ሲጾም ሲጸልይ በ10ኛው ቀን እግዚአብሔር ተገለጠ፣ መልስም ሰጠው። በ10ኛው ቀን መጡና ዮሐናን ምን አለህ እግዚአብሔር አሉ። ትንቢተ ኤርምያስ 42 ላይ ምላችኋል አይደለም? አዎ። ምን አለ? ቶሎ ተናገር አሉት። ቅጥር ባይኖርም ስንቅ ወታደር ባይኖርም በዚቹ በኢየሩሳሌም ተቀመጡ፣ ዓይኖቼ ለበጎነት በእናንተ ላይ ተከፍተዋል፣ ወደ ግብጽ ግን እንዳትሄዱ ይላል እግዚአብሔር አለ። እነሱ ምን አሉ? አታላይ አጭበርባሪ ባሮክ ነው ይሄን ትንቢት ያናገረ። እግዚአብሔር ማለት ያለበት ግብጽ ሂዱ ነው ብለው ኤርሚያስንም እየገረፉ ወደ ግብጽ ይዘውት ሄዱ። ግብጽ መሄድ ከፈለጋችሁ እግዚአብሔርን ባትጠይቁት ጥሩ ነበር። ምንም ችግር የለውም፣ ይቀንስላችሁ ነበር። ጠይቃችሁ የፈቃዱ እውቀት ተገልጦ ቀይ መብራት ጥሳችሁ ሄዳችሁ በጣፍናስ በር ላይ ሌላ ትንቢት መጣ። ኤርሚያስ ዙፋን ሰራ የግብጽ በር ላይ። የፈራችሁት ሰይፍ፣ የፈራችሁት ረሃብ፣ የፈራችሁት ቸነፈር ይመጣል። ያለ እግዚአብሔር ፈቃድ ስፍራ ቀይረሃልና በሰይፍ ስለት ታልቃላችሁ ብሎ ትንቢት ተናገረ። እንደተናገረው ቦታቸውን የቀየሩ እስራኤላውያን አለቁ። ኤርሚያስ ብቻ ነው የተመለሰው። በሙሉ ምሽቅ ብለው አለቁ። እዛ ሄዳችሁ ታሪክ ስታጠኑ ለምን እግዚአብሔር በአንድ ቦታ ሲያስቀምጥ የሚያደርገውን ስለሚያውቅ ነው። ትንቢተ አብዲዩ ላይ፣ ትንቢተ አብዲዩ ሳይሆን አብዲዩ የተባለ ሰው ነገስታት ውስጥ አለ። በጣም ነው የምገረመው። አብዲዩ ማለት በዕብራይስጥ ቃል የእግዚአብሔር አገልጋይ ማለት ነው። የስሙ ትርጉም ራሱ። አብዲዩም ያቺ መተተኛ አመንዝራ ሴት ኤልዛቤል ባለችበት የኖረ ነው። እና ኤልዛቤል ነቢያት ገላለች፣ ቤተ መቅደስ ዘግታለች፣ የጣዖት አምልኮ አስፋፍታለች። ታውቃላችሁ፣ ደጋሚ አመንዝራ ክፉ ሴት ነች። አካብም ራሱን ለእሷ ሸጧል። ኤልያስ ሁሉ ቄስ እንዳለን ጠዋት ይንቀጠቀጣል በንግግሯ። የሴት ቃል ሳይሆን አጋንንታዊ ቃል ነው የምታወጣው። ነገር ግን የኤልዛቤልና የአካብ የቤታቸው ሁሉ ዋና ባለሟልና አለቃ አብዲዩ ነበር ይላል። ሄዳችሁ እዩ። አብዲዩ እሷን ተቃውሞ አንዳንዶች ሞተዋል፣ አንዳንዶች ዋሻ ውስጥ ናቸው። ከዚች አመንዝራ ሴት ጋር ምን ያደርጋል? ለገንዘብ ብሎ ነው እንዳትሉ፣ እግዚአብሔርን የሚፈራ እግዚአብሔርን የሚወድ ሰው ነው። ስለዚህ አብዲዩ ሴትየዋ ባትመቸውም እግዚአብሔር ስላስቀመጠው ስፍራውን አልለቀቀም። የተቃወሙ እሰይ እንዲቃወሙ አድርጓል። የሸሹም እሰይ፣ የተገደሉም እሰይ፣ በኤልዛቤል ቤት የተቀመጠም ተልእኮ አለው ማለት ነው። ስለዚህ አብዲዩ የኤልዛቤልን ሳሎን ቤት ለማጽዳት ሲገባ ጠረጴዛዋ ላይ ወረቀት አገኘ። ጠጋ ብሎ ሲያነበው ዛሬ ሊገደሉ የሚገባቸው የ100 ነቢያት ስም ዝርዝር የሚል አገኘ። ይገርማችኋል። 50 50ውን ሸሽጎ እንጀራና ምግብ እየመገበ ከኤልዛቤል ሰይፍ አስመለጣቸው። በቦታው የሚቀመጥ የእግዚአብሔርን ስራ ይሰራል። ኦ ያን ቦታ ቢለቅስ 100 ነቢያት ተገደሉ ማለት ነው።
በማይመች ቦታ ያስቀመጠን ይምሰል እንጂ የሰማይ አምላክ በዛ ፕሮግራም አለው። አንቺ ኤፍራታ ከአላፋት ከተማ አታንሽም። ለምንድን ነው የማላንሰው? ከንቲባ የለኝ፣ መንገድ የለኝ፣ መብራት ውሃ የለኝ፣ ከመጨረሻ ከተማ ነኝ። No፣ ሕዝቤን የሚጠብቅ መስፍን ከአንቺ ይወጣልና። በኢየሩሳሌም ባለጸጋ ከተማ ከተባለች አንዷ ኤፍራታ ነች። ኢየሱስ ስለተወለደባት በጉብኝት ብዙ ገቢ ታመጣለች። አሁን አታውቅም እግዚአብሔር ምን እየሰራ እንደሆነ። እኛ አናቅም፣ እግዚአብሔር ግን አዋቂ ነው። ኢየሱስም ወራቱ በቀረበ ጊዜ፣ አንድ ጊዜውን ያውቃል፣ ወደ ኢየሩሳሌም ፊቱን አቀና፣ ቦታውን ያውቃል። ጉዞ ጀመረ ለመሞት የአብ መንገድ። ከዛ ሲሄድ የገጠመውን ይሁ ሲሄድ የሚወጣበት ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። በፊቱም መልእክተኞች ሰደደ። ሄዶም ሊያሰናዱለት ወደ አንድ ወደ ሳምራውያን መንደር ገቡ። ፊቱም ወደ ኢየሩሳሌም እንደሆነ ስላወቁ አልተቀበሉትም። ደቀ መዛሙርትም ያዕቆብና ዮሐንስ አይተው ጌታ ሆይ፣ ኢየሱስ ደግሞ እንዳደረገ እሳት ኤልያስ እንዳደረገ እሳት ከሰማይ ወርዶ ያጠፋቸው እንል ዘንድ ትወዳለህን አሉት። እርሱ ግን ዘወር ብሎ ገሰጻቸው። ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም አለ። ወደ ሌላ መንደርም ሄዱ። ሶስተኛ አገልጋይ ከሰው መጠበቅ አለበት። ይኸው ጊዜን ማወቅ አለበት፣ ስፍራን ማወቅ አለበት። በኢየሩሳሌም ጉዞ ሶስተኛው የምትጠነቀቀው፣ በመንፈሳዊ አገልግሎት ሶስተኛ የምትጠነቀቀው ከሰው መጠበቅ ነው። ኢየሱስ ወደ ኢየሩሳሌም ሲሄድ ሳምራውያን አናሳልፍም አሉት። ለምን? ወደ ኢየሩሳሌም እንደሚሄድ ስለገባቸው ነው። አጋንንቶች ያውቃሉ ማለት ነው። እኔ እኮ ዲሞክራሲያዊ መብቴ ነው፣ እስራኤላዊ ነኝ፣ ማለፍ እችላለሁ ማለት ይችላል። በተአምራት ሰንጥቆ ማለፍ ይችላል። አንቺ ልጅሽን አልፈወስኩልሽም፣ አንቺ ሳምራዊ ደግሞ ውሃ ስታጭጬ ነበር፣ ወንጌል አልሰበኩሽም፣ ውለታ ቢሶች ሁሉ አላለም። አናሳልፍም ብለው ክችች አሉ። ከመሬት ተነስተው ሰዎች መንገዱ ላይ ቆሙበት። አያችሁ፣ ኢየሱስ በሚሄድበት በሳምራውያን መንደር በጣም ቅርብ ነው። ቅርቧን መንገድ ዘጉበት፣ ሩቅ መንገድ ሊያስኬዱት ማለት ነው። ኢየሱስ ምን አደረገ? ዞር በሌላ መንገድ። አየህ፣ ተቃዋሚ ሰው ከፊትህ ሲገተር መልስ መስጠት የለብህም። ሆድ ሊብስህም አይገባም። አይደለም? በዚህ ሰዓት የምታደርገው ከፊታቸው ዞር። ለምን? ትኩረቱ ተልኮ ላይ ነው እንጂ ስጋና ደም ላይ አይደለም። ትዝ ይላችኋል፣ ዳዊት በናባል ላይ ነበር። ተልኮ ኢየሱስ ለአዳም ዘር ሁሉ የሚሞተው ተልኮ እንጂ ከመሬት ተነስተው በከንቱ እውቀት በማጣት ሰይጣን ይዟቸው በሚቃወሙት ላይ ጊዜና ጉልበቱን አይጨርስም። ዞር። እኛ ግን ይችን ዞር ማለት አንችልም። እንደምታውቁ መጽሐፍ ቅዱስ ላይ እሴይ ዳዊትን ወደ ወንድሞቹ ላከው። እግዚአብሔር ላከው ማለት ትችላላችሁ። ስንቅ ይዞ እየሮጠ ሲሄድ ጎልያድ ይሳደባል፣ ሰማው እና ስንቁን ለጠባቂ ሰጥቶ ሲመለስ ከጎልያድ በላይ አስቸጋሪው ኤልያብ ነው ወንድሙ። አንተ ወሬኛ፣ በልብ ክፋት አለ፣ እነዛን በጎች ለአውሬ ሰጥተን የመጣኸው አለው። እነዚህ ሁሉ ክስ እውነት ናቸውን? አይደለም። እኔ ወሬኛ ነኝ፣ በጎቹን ያለ እረኛ ነው የተውኩት፣ አባቴ እሴይ ልኮ አይደለም፣ መረጃ አለ፣ ማስረጃ አለ፣ ናና ከፈለክ እንነጋገር አላለውም። ዳዊትም ከኤልያብ ፊት ዞር። እግዚአብሔር የላከው በጎልያድ ላይ ነው እንጂ በኤልያብ ላይ አይደለም። ዳዊት ኤልያብን ቢያሸንፍም ቢሸነፍም ምንም ጥቅም የለውም። የእግዚአብሔር መንፈስ ቅዱስ የቸኮለው በማ ላይ ነው? ክብሩን በጎልያድ ላይ ለመግለጥ ነው። በአንድ ወንጭፍ ግንባሩን ብሎ የእግዚአብሔር ስም እንደሚያድን ለዓለም ሁሉ ለማሳየት ነው የቸኮለው። ዳዊት ገብቶታል። ሐዋርያው ጳውሎስ ስለ wrestling ያነሳል። ምን ይላል? Wrestling ማለት የመረብ ውስጥ ቦክስ፣ የቦክስ ጨዋታ ታውቃላችሁ። አሁን እኔና ቄስ ገለታ ring ውስጥ ብንገባ ምንም ትንቢት አያስፈልግም። በትንፋሹ ሊጥለኝ ይችላል። ታውቃላችሁ። አሁን ነጥብ የሚያዝልኝ ስሰድ አይደለም። ደህና አስተካክዬ ቄስን አገጩን ካልኩ አንድ ይባልልኛል። ከዛ እሱ ሲሰድ ዞር ልና አገጩን ስል ሁለት ይያዝልኛል። አይደለም? አሁን ጳውሎስ ምን ይላል? እኔ ከሰው ጋር wrestling ውስጥ እንደምገባ ንፋስ አልጎስምም እንዳይቀነስብኝ አስተካክዬ ነው የምመታው። ምን ማለቱ ነው? ሰይጣንን ተውሶ ሰው ከመጣ ጳውሎስ የሚያደርገው ሰውየውን ዞር ይልና ሰይጣንን ገጭ፣ ሰውየውን ዞር ይልና ሰይጣንን ገጭ። እኛ ምንድን ነው የምናደርገው? ሰውየውን ገጭ ነው።
ሄድ በለው። ከሰው ጋር ነው የምንዋጋው። ማንነታችን ለማሳየት፣ ልኩን ለማሳየት ሰውየውን ግጥም ነው የምናደርገው። አቤት የሰይጣን ደስታው! ጴጥሮስ ያለው ነው፣ ጌታ ሆይ ኤልያስና ሙሴን በደብረ ታቦር አይተን የለም? ትዝ አለኝ አንድ ነገር። ምን ትዝ አለህ አለው። ከሰማይ እሳት አውርዶ እንዳቃጠላቸው አንተ ፍቀድልን እንጂ ከሰማይ እሳት አውርደን እናቃጥላቸው አለው። ኦ አልገባህም አለው። አገልግሎት እንደዚህ አይደለም። እኔ አቅቶኝ ነው እሳት ማውረድ? ሰውን ለማዳን እንጂ ለማጥፋት መጣውን? ቢከለክሉኝም እነሱን እኮ ለማዳን ነው የሚሄደው። እግዚአብሔር ካንተ ያርቀው አለው። እያሰለጠናቸው ነው ማለት ነው። ይኸው ከጠላት ከተቃዋሚ ዞር አለ። ወዳጅ ሆኖ ከሳተውስ ገሰጸው። ነገ ገንዘብ ስለሚሆን ከጴጥሮስ ዞር ማለት አትችልም። አገልጋይ ቢሆንም ትገስጸዋለህ። የማያምን ምናምንቴ ሰው ሲሆንስ ዞር ትላለህ። የጨዋታው ሕግ እንደዛ ነው። ካለዛ ከሰው ጋር ከተናነቅ አንደኛ አገልጋይ መሆን አትችልም። አገልግሎትን ሁሉ ይወስድብህና ቁጭ አድርጎ ይመግብሃል ዝም ብሎ። አገልጋይ ከሆንክ ግን የጨዋታውን ሕግ ማወቅ አለብህ። ከስጋና ከደም ጋር አይደለም። የዚህ ዓለም ገዢ አእምሯቸውን ከመማረክ ጋር አይደለም፣ የእግዚአብሔር ሐሳብ ከመፈጸም ጋር እንጂ ከስጋና ከደም ጋር ምንም አይገናኝም። ብዙ ሰው ግን በሽታ የያዘው ከሰው ጋር በተገናኘ ጉዳይ ነው። እንደምታውቁ ከክፉ ሰዎች ዞር ማለትን አይችልም ማለት ነው። ነህሚያ መፈንቅለ መንግስት ልታደርግ ነው ይባላል። ናና እንወያይ። አይ ማህተም አለኝ፣ አርጤክስስ የሰጠኝ ማህተም ያለው ደብዳቤ፣ መፈንቅለ መንግስት አይደለም፣ ኑና እንወያይ አላለም። ስድስት ጊዜ ሰጡ፣ ጠሩት፣ አልመጣም። ለምን? ልቤ ቅጥሩ ላይ ነው። ነህሚያ እኮ ማሸነፍ የሚችለው አቅም አለው። ጦቢያና ሰንበላጥ ያደረጉት ከግድቡ ስራ ከግንቡ ስራ ፈቀቅ ለማድረግ ነው። ነህሚያም ነቅቶባቸዋል። አያችሁ፣ ከጦቢያ ከሰንበላጥና ከጌሳም ዞር፣ ትኩረቱ ቅጥሩ ላይ ነው። አለቀ። አንዳንዴ ዞር ማለት ሲያቅተን ብዙ ዋጋ ነው የምንከፍለው። የዳዊት እህት ጽሩያ ትባላለች። ሶስት ጄኔራል ልጆች አሏት። ታውቃላችሁ፣ አቢሳ፣ ኢታይ እና እንደ አሳሄል የሚባል። እና በተለይ የጽሩያ ልጆች፣ የዳዊት የእህቱ ልጆች በጣም ስጋና ስጋዊ ሰዎች ናቸው። ይኸው በእንቅልፍ አሳልፎ ሰጥተዋል ሳኦልን። አንተ ፍቀድልን፣ በአንድ ጦር እንግደለው። No፣ እናንተ የጽሩያ ልጆች ከኔ ጋር ምን አላችሁ? ጦሩን አምጡና ዞር እንበል። ዞር ከሳኦል ፊት። ለምን እኔ ስጋና ደም ጋር አልታገልም። ቀኑ ደርሶ እግዚአብሔር ያስወግደዋል። እኔ የተላኩት ሕዝቤን ሳኦልንም ጭምር እንድገል አይደለም። ዞር ይላል ዳዊት። ከስጋና ከደም ዞር ማለት አቅምና ብልሃት ከሌለን በጣም ነው የምትጎዱት። ከሰው መጠበቅ፣ ሰውን መጥላት አይደለም፣ ከሰው መጠበቅ ታውቃላችሁ። ዞር የምትሉት አለ፣ የምትገስጹት አለ፣ በብልሃት ትኖራለህ ከሰው ጋር። ከኢየሩሳሌም ጉዞ እንቅፋት እንዳይሆኑት ኢየሱስ ከሰው ተጠብቋል። ከሰው? ከጴጥሮስ ተጠብቋል፣ ከሳምራውያን ተጠብቋል። የጨዋታው ሕግ ምንድን ነው? ከሳምራውያን ያሉ ሰዎች ዞር ትላለህ፣ ከጴጥሮስስ ትገስጸዋለህ በፍቅር፣ ነገ ገንዘብ ስለሚሆን። ከሰው መጠበቅ። ግን ሰይጣን ዳዊትን አድብቶ አገኘው። የሚገርማችሁ መቼ አገኘው? አቢሴሎም ሲያሳድደው ሳሚ የተባለ የጌራር ሰው ተራራ ላይ ሆኖ አገኘው። አንተ የደም ሰው፣ አንተ ምናምንቴ እያለ አፈር በተነበት፣ በድንጋይ መታው፣ የደም ሰው እያለ ሰደበው። ኦ ሚሳኤል አልተኮሰበትም። ያልተገራ ቃል አጥንትን ይሰብራል። ይገርማችኋል። ካልተጠበክ ፍላጻን ወረወረበት ማለት ይቻላል። የደም ሰው፣ የደም ሰው እንደ ገደል ማሚቶ ነው የሚጮኸው። ይሄ የሞተ ውሻ ጌታዬ ለምንድን ነው የሚሰድበው በሰው ፊት? እንግደለው። ተው የጽሩያ ልጆች ይስደበኝ፣ እግዚአብሔር ስደብ ብሎት ይሆናል። ተዉት። ኦ ብራቮ ዳዊት፣ ይሄ ከንቱ ቃል በሰው ፊት ሲሰድበው ልቡ ለካ አልገባም። ብራቮ ዳዊት እያልኩ ማንበብ ቀጠልኩ። ይገርማችኋል። አቢሴሎም ሞቶ ዳዊት ድጋሚ ሊነግስ ሲመጣ ሳሚ እግሩ ላይ ወድቆ በሰው ፊት ይቅርታ ጠየቀው። አንዳንድ ሰው የልቡን አድርሶ ነው ይቅርታ የሚጠይቃችሁ። እምቢ እንዳይል ሊሞት ያለው ዳዊት በሕይወት ኖሯል። ሰው በዚህ ሰዓት ይሞታልን? ሕያው እግዚአብሔርን አትሞትም ምሬሃለሁ አለው ዳዊት። ብራቮ ዳዊት፣ ልብ ውስጥ የሰው ስድብ አልገባም፣ በጣም ጎበዝ እያልኩ ማንበብ ቀጠልኩ። ሊሞት ሲል ልክ እንደ ማታ ሊሞት እንደ ዛሬ አዲሱ ንጉሥ ሰለሞን ተቀምጧል። ልጄ ሆይ ከመሞቴ በፊት እስክሪብቶና ወረቀት አዘጋጅ፣ ኑዛዜ አለኝ አለው። ዝግጁ ነኝ አባቴ፣ ቶሎ በል ሳትሞት። አንደኛ በል አለው። አንደኛ። ሳሚ በል አለው። ማን ነው ሳሚ? አንተ ልጅ ሆነህ ድክ ድክ ስትል ወንድም ሲያሳድደኝ ብርቱ እርግማን ረገመኝ እና ምን ላርገው? ግደለው፣ ሽበቱን ከደም ጋር ቀብተህ ጉድጓድ ውስጥ ጨምረው። እንዴ ይቅርታ ጠይቆሃል፣ አንተም ይቅርታ ይቅር ብለሃል የሚል ወሬ ሰምቼ ነበር፣ መስሎኝ ነበር። ነገር ግን ሳስበው አላደረኩትም። ሲኮተኩተው ሲያርመው ሳም የሚባል ዛፍ ልብ ውስጥ አደገ። ይገርማችኋል። ለልጁ እርግማን አስተላልፎ ሞተ። ያ ጠቢብ ሰው ነው፣ በጥበቡ ገደለው። ታውቃላችሁ ታሪኩ። ልብ ውስጥ ቀበረው። ጎልያድ አላሸነፈውም ዳዊትን፣ ሶሪያ አላሸነፈውም ዳዊትን። አንድ ምናምንቴ ሰው አሸነፈው። በከንቱ ቃል አገልግሎቱ መንፈስ ቅዱስ እንዳይፈስ ሳሚ የተባለ ሰው ምናምንቴ ቃል ወረወረበት፣ እንክት አለ። ይገርማችኋል። ብዙ ጊዜ ከአገልግሎት ሽባ የሚያደርገን ማን ነው ብትሉ በ church ውስጥ የተቀመጡ አንዳንዴ ሰይጣን የሚያስቀምጣቸው ሊሆን ይችላል። እውቀት በማጣት ይሆናል። ክፉ መንፈስ ሊሆን ይችላል። በከንቱ ሊነሱባችሁ ይችላሉ። ልብህን ካልጠበክ ማገልገል አትችልም። ምን church ምን ሰው አለ እዛ church ቴሌቪዥን እያየ አትቀመጥም ቤትህ? ሌላ church ደግሞ ቀይራ ይላችኋል። ለብቻችሁ ነው እስኪለያችሁ ድረስ ነው። ከሰው ልብ ካወጣ በኋላ አለቀል በቃ። አንድ አሜሪካዊ የነገረኝ ትዝ አለኝ። በሰሜን አሜሪካ ትልልቅ ተራራዎች አሉ እና ጃርቶች ይኖራሉ እዛ። ጃርት ማለት እሾህ ያላት እንስሳ ነች። እና በካሜራ በአጉሊ መነጽር ሳይ ብዙ ናቸው ጃርቶቹ። የሚሄዱት ግን ቀጥታ አይደለም፣ ተራራውን እያሸበሸቡ ነው የሚወጡት። ምንድነው የሚያሸባሽባቸው ብዬ ሌላ zoom ገጥሜ ሳይ ለካ እየተወጋጉ ነው። አንዷ ጃርት አንዷን ስትወጋት አህ ትላለች፣ እችኛዋ ስትወጋት አህ ትላለች። ዳንሱ ይቀጥላል ማለት ነው። ግን ቢወጋጉም አይለያዩም። ለምንድን ነው? ወጋሽኝ ብላ ከተለየቻት በረዶ ይገላታል። Principle ኡ ምንድን ነው? ከመሞት መቁሰል። ችግር የለውም። ታቆስላለህ፣ አንተም ትቆስላለህ። ጸጋ ግን የሚባል አለ። ትሄዳለህ ወደፊት፣ አለቀ። ቆሰልኩ ብለህ ከ church ብትቀርስ ሞት ነው የሚገጥምህ። አይሆንም። ስለዚህ ፈሪሳዊ ጠቅ ያደርግሃል። ብትፈልግ ጴጥሮስን ተውሶ ጠቅ ያደርግሃል። ችግር የለም፣ ትገስጻለህ። ከዚህ ዞር ትላለህ። ወደ ኢየሩሳሌም መጓዝ ነው። ሃሌሉያ። ጸጋ አለ፣ አትሞትም። አለ ጸጋ። ከሰው መጠበቅ ነው ሶስተኛው። አራተኛውና የመጨረሻው ያው አንደኛ አገልጋይ ጊዜን ያውቃል፣ ቦታን ያውቃል፣ ከሰው ይጠበቃል። አራተኛስ አጋር መምረጥ ይችላል። የህይወት አጋር። ብቻችሁን ክርስትና አዘልቁትም። በእውነት ክርስትና ጆሮ አይን፣ አይን ጆሮ እየተቀባበሉ የሚያንቀሳቀሱት አካል እንጂ አንድ ብልት ብቻውን master የሚሆንበት አይደለም። ታውቃላችሁ። እና ኢየሱስ በሚጓዝበት ጊዜ ሶስት አደገኛ ወዳጆች ብቅ አሉ። አደገኛ ወዳጆች። ይኸው ወዳጅ መምረጥ ካልቻልክ አገልግሎት ስኬታማ አይሆንም። ሁሉ ወዳጅ አይሆንም፣ ሁሉ ሚስጥረኛ አይሆንም። በኢየሩሳሌም ጉዞ በተለይ ወዳጅ መምረጥ አለብህ። የመጀመሪያውን ወዳጅ እዩት። እነሆ ይላል ቁጥር 47፣ በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ። ኢየሱስ ምን አለው? ለቀበሮች ቤት አላቸው፣ ለሰው ልጅ ማረፊያ የለውም፣ ከኔ ጋር አትሄድም አለው። Finished። ጌታ ሆይ አለው። የአፉ ቃል ሲጣፍጥ ይው ወደምትሄድበት ሁሉ እከተልሃለሁ። እሰይ በመከራ ሰዓት ወዳጅ አገኘው አላለም። የመስቀል ጉዞ ወዳጅ መምረጥ ይጠይቃል። አንተ ጌታ ሆይ ትበለኝ ወደምትሄድበት ሁሉ እሄዳለሁ አልከኝ እንጂ motive ህ ገባኝ። በእኔ አገልግሎት ተሳበህ ቤት ልገዛ ነው አሉ። እንዴ ቤት የለኝም ለምን አልከኝ? እኔ እኮ ልከተልህ ነው ያልኩህ። አይ ገብቶኛል፣ ልከተልህ መግቢያው ነው። Motive ግን ጥቅም ነው። ከኔ ጋር አትሄድም አለ። የሰማይ ብድራቱንና የምድር ትርፍ አቀላቅሎ ወዳጅን ያደረገ ሰው ማነከሱ አይቀርም። አትችሉም። ወዳጅ ማድረግ ያለብን ማን ነው? የሰማይ ብድራቱ የገባው፣ ለሰማይ ብድራቱ የሚኖር፣ ለምድር ጥቅም ሳይሆን ማለት ነው። ይሄ ሰው ለምድር ጥቅም ነው የኖረው። ኢየሱስ ታዋቂ ስለሆነ ኮንፈራንስ ሲያገኝ ሲያደርግ ብዙ መባ ይሰበሰባል። ሊሰርቅ ነውን? በኢየሱስ ተገን አድርጎ የራሱን ቤት እንጀራ ሊጋግር ነውን? ኢየሱስ አውቆታል። ውጣ ከዚህ ፕሮግራም አለው። No more፣ ከኔ ጋር አትሄድም። ትዝ ይላችኋል። ወዳጅ ባለመምረጥ ያነከሱ ብዙ አሉ። አንዱ ማን ነው? አባታችን አብርሃም ነው። ከዘመድ ተለይ ሲለው ሎጥን አንጠልጥሎ ወጣ። ለምን ሎጥን ወጣ? የሎጥ አባት ስለሞተ አብርሃም አጎት ስለሆነው ሰብአዊነት ይዞት ነው።
አየ፣ በመንፈሳዊ ዓለም ውስጥ እኮ ሰብአዊነት ማለት ርህራሄ ብዙም ትርጉም የለውም። እግዚአብሔራዊ ያልሆነ ርህራሄ። እግዚአብሔር አዋቂ ነው። ቤተሰብህን ተለይተህ ውጣ ሲለው አዋቂ ነው። ሎጥ ማለት የስሙ ትርጉም መጋረጃ ማለት ነው። ታራ ማለትስ መዘግየት ማለት ነው። ታራንና ሎጥን ይዞ ወጣ። ታራም አዘገየው፣ ሎጥም ጋረደው። ሄዳችሁ እዩ። ሰዶም ነገስታትን ለመዋጋት አብርሃም የሄደው በሎጥ መዘዝ ነው። ሎጥ እንደተማረከ ሲያይ 318 ብላቴና ይዞ በሌሊት ከአምስት ነገስታት ጋር ውጊያ ገጠመ። የሰነፍ ባልንጀራ ክፉ መከራ ይቀበላል ይላል ምሳሌ ላይ። የምትመርጥ የህይወት የሚስጥረኛ ባልንጀራ አይደለም፣ የህይወት አጋርን መምረጥ ካልቻልክ የጊዜ ጉዳይ እንጂ መውደቅህ አይቀርም። አምኖንን ማን ጣለው? ኢዮናዳብ። ኤልሳን ጉልበቱን ማን በላው? ግያዝ። በግያዝ ላይ ያጠፋው ጊዜ ብዙ ፓስተር ያፈራበት ነበር። ግያዝ ደላላ እንጂ ነብይ አይደለም። ታውቃላችሁ፣ ማንን እንደምንመርጥ እኮ አናውቅም። አንዳንዴ ዳዊት የመረጠው ማንን ነው? ሜልኮልን ነው። እሷ የውበት ውድድር ትወዳደር እንጂ ለንጉስ ሚስት አትበቃም። ሽቅርቅር ቢጤ ነች። የቀሚስ የቅባት ጉዳይ እንጂ ስለ አገልግሎት ስለ ሸክም የላትም። አስነክሰዋለች። ታውቃላችሁ፣ መምረጥ መቻል አለብን። በጣም የህይወት ወዳጅ። አብርሃም በኋላ ገብቶታል በእውነት ሎጥ ብዙ ዋጋ እንዳስከፈለው። በቃ ከኔ ተለያለው። ሎጥ ሲለየው እግዚአብሔር ተገለጠለት። ከዛስ መምሬ ኤስኮልና አውናን ወዳጆቹ ነበሩ። የዳንኤል ወዳጅ ማን ነው? አይደለም ሚሳቅ ይስሐቅ አብደናጎም ነው። የጸሎት ሰው፣ የራእይ ሰው የሚያግዝ። የጳውሎስ ወዳጅ ማን ነው? ቄስ እንዳካፈለን እነ ጢሞቴዎስ ናቸው፣ እነ ፊሊሞና ናቸው። እሳት የጎረሱ በጸሎትና በእንባ የተሰሩ ወዳጆች አንዱ አንዱን ይደግፈዋል። ዳዊት ሶስት ኃያላን ጓደኞች ነበሩት ይላል። ሙሴስ ኦርና ኢያሱ አይደለም እነ አሮን እጅ የሚደግፉ ወዳጆች ነበሩት። በዚህ ጉዳይ ጥንቃቄ ካላደረግን የኢየሩሳሌም ጉዞ ላይ መሰናክል ያደርጉብናል። ሰነፎች ዋጋ ያስከፍሉናል። የሰነፍ ባልንጀራ በመሆናችንም ብቻ ዋጋ እንዳንከፍል በጣም መጠንቀቅ አለብን። አንዱ ሙሴ ሆባብ የተባለ ሰው እባክህ አንተ ዓይናችን ትሆናለህና ምድረ በዳውን ስለምታውቅ እባክህ ከኛ ጋር ሂድ አለው። እጅግ አድርጎ ለመነው ይላል። እኔ ነብይ ነኝ፣ እግዚአብሔር አፍ ለአፍ ያወራኛል፣ ሰው አያስፈልገኝም አላለም። ኦ ሙሴ ሰው መምረጥ ጀመረ ማለት ነው። በጣም ኃያላን የሆኑ ብድራታቸው በሰማይ እንደሆነ የሚያውቁ ኃያላንን ወደ ራሱ መሰብሰብ ጀመረ። ስኬት ከባልንጀራ ጋር የተገናኘ ነው። ቀጥታ ትርፍና ብድራቱን የለየ፣ ምድራዊ ትርፍ ነው የሚያማልለው፣ ሰማያዊ ብድራት ነው የሚያጓጓው። ይህንን በጣም መጠንቀቅ አለብን። አንዱ ባለፈው የጋብቻ ትምህርት ስንማር አንድ መገለጥ ማን ንጉሥ ሰለሞን 1000 ሚስቶች ነው ያሉት፣ 300 ቁባት 600 ሚስቶች ምን ይላል? ይሄ ሁሉ ሴት እንዴት አገባል ነበር? የዝሙት ጉዳይ እንዳልሆነ አንድ ሰው ሲናገር ሰማሁ። ለካ አንዷን ያገባል እንደ ነጠብጣብ ጨቅጫቃ ነች ይላል። ሌላ ያገባል ማዕዘን ላይ እንደ መቀመጥ እቺ ደግሞ ነዝናዛ ነች ይላል። ወዳጅ ሲፈልግ ነው 1000 የሆኑት ይላሉ። በእውነት በጣም ብዙ ዋጋ አስከፍለውታል። ሄዶ ሄዶ ጣዖት አሰገዱት ማለት ነው። ወደ ራኛ የምናስጠጋው ወይ የበረከታችን ወይ የእርግማናችን ምክንያት ይሆናሉ። ባልንጀራን የህይወት አጋርን በጣም መጠንቀቅ አለብን። የማይቀየር ትዳር ብቻ ነው። አንዴ ከገባህበት አለቀ፣ ተዘጋ። ወዳጅ ግን ይቀየራል። ዛሬ ነግረኸው የማይሰማ፣ የአሮጊቴ ተረት፣ የአገልግሎት ግድ የሌለው፣ ጸሎት ቃለ እግዚአብሔር የማይወድ ሰው ዝም ብለህ ተጠግተህ ትኖራለህ። በጣም አደጋ አለው። ትዳርን በጸሎት ጸጋ ትጠይቃለህ። ሌላውንስ ቀስ ብለህ ሸርተት ትላለህ። በቃ አደጋ አለው። ነፍስህን ለማዳን ነዋ። መጥፎ ባልንጀርነት መልካሙን አመል ያጠፋል። ታውቃላችሁ። እናታችን ሔዋን የእባብ friend ሆና እኮ ነው ጉድ ያመጣችው። እባብ እግር ነበረው። በእርግጥ ልምጥምጥ ነው፣ ያምራል። አዳም ስራ በዝቶበታል፣ ይኮተኩታል፣ ይገርዛል፣ ጊዜ አይሰጣትም። አጅሪት የእባብ friend ሆና ቁጭ አለች። አቮካዶ ጋር ጫወታት፣ ሙዝ ጋር ጫወታት፣ የተከለከለው ጋር አደገኛ on አረጋት። ምንም እባብ ማለት እኮ የሚያንጸባርቅ ውብ ማለት ነው ትርጉሙ ራሱ የስሙ ትርጉም እጅግ የሚያምር ውብ ቢሆንም አደገኛ ወዳጅ አፈራች። አደገኛ ፍሬ አጎረሳታ። ዛሬ ምንም ላትሆን ትችላለህ። ውሎ አድሮ ግን የሰይጣን ቤት ስለሆነ ክትባት ነው የሚወጋ። አጋር ምርጫ ላይ እንዴት እንምረጥ?
ሰማያዊ ብድራቱን ነው የሚያስቀድመው ወይስ ምድራዊ ትርፉን ነው የሚል ነው። ሁለተኛውን ሰው እዩ። ሁለተኛው ምን አለ? ለቀበሮች ጉድጓድ፣ ለሰማይ ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ሌላውንም ተከተለኝ አለው። እርሱ ግን ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለው። ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔር መንግሥት ስበክ አለው። ያው ሁለተኛው ብቅ አለ። ጌታ ሆይ መከተል እከተልሃለሁ፣ እኔ ቤት ስጠኝ ምናምን አልልህም፣ ግን አባቴን ብቻ ልቅበር አለው። በዕብራይስጥ አባቴን ልቅበር ማለት ሞቷል አስከሬን ቤት አለ ማለት አይደለም። አርጅቷል አስታምሜው እስኪሞት ጊዜ ስጠኝ፣ ወይም ሞቷልና ይሄ የውርስ ጉዳይ ላስተካክል እንደማለት ነው። ብዙ ወራት ይፈጃል። የኢየሩሳሌም ጉዞ ላይ አባቴን አስታምሜ ልቅበር ትላለህ፣ ውጣ ከኔ ያለ። ቅድሚያ የምትሰጠው ለምድራዊ ነገር ነው። ባልንጀራ ማን ነው? ብድራቱን የሰማይ ብድራቱን እንደነ ሙሴ የሚያይ። ሁለተኛስ ቅድሚያ ለተልኮ የሚሰጥ መሆን አለበት። ቅድሚያ ሲመቸው ጊዜ ስታገኝ ፈታ ዘና የምትልበት አይደለም። አገልግሎት ቅድሚያ የምትሰጠው ጉዳይ ነው። በጣም ወሳኝ ነገር ነው። እንደ ሎጥ እንዳንሸወድ መጠንቀቅ አለብን። ኦ ሎጥ አይኑን አነሳ። ቅድሚያ የሚሰጠው ለአይኑ የሚያምረው ነው። ለአይን አምሮት፣ ለስጋ ፍላጎት፣ ለነፍስ ትምክህቱ ነው እንጂ ቅድሚያ የሚሰጠው ለተልኮ አይደለም። ከመጥፋቷ በፊት እንደ እግዚአብሔር ገነት ስለነበረች ሶዶም ጎሞራ ጥልቅ አለ። እሱ ቅድሚያ የሚሰጠው ኢየሱስ እንዳጋለጠው ይበላል፣ ይጠጣል፣ ያገባል፣ ያጋባል። ለምድራዊ ቢዝነስ ነው ቅድሚያ የሚሰጠው። No፣ ነፍሱ እንደ ዳነች ቤቱ ተቃጥሎ እንደ ዳነ ሰው ነው ሎጥ። በሙላት ወደ እግዚአብሔር መንግስት አልገባም። በእምነት ቢድንም እንደ አብርሃም በሙላት የሚገባ ሰው ግን አይደለም። ከልጆቹ ልጅ ወልዶ አሞንና ሞዓብ የተባሉ ጠባሳ ነው ለዚህ ምድር ያተረፈው። ቅድሚያ እሺ፣ ቅድሚያ የሚሰጠው ለሰማይ ብድራቱ ነው። ቅድሚያ የሚሰጠው ለተልኮ ነው። ሶስተኛው እዩ፣ ጌታ ሆይ እኔ ልከተልህ፣ ግን አባቴ ልቅበር፣ ቤትም ስጠኝ አልልህም፣ አንድ ነገር ብቻ ፍቀድልኝ። ምን አለው? አባቴ እሟ እሟ ብዬ ስሜ ብቻ ልምጣ አለው። አይ አንተ ደግሞ እርፍ ይዞ ወደ ኋላ እንደሚያይ ሰው ነህ፣ አይሆንም አለው። የዕለት ተዕለት ትኩረቱ ተልኮ ላይ ካልሆነ የመስቀል ጉዞ ውስጥ አትገባም አለው። ይኸው በሬ እርፍ ይዞ ወደ ኋላ የሚያይ ሰው እስራኤላዊ ስትሆኑ ነው የሚገባችሁ። እስራኤላዊ እንደ ኢትዮጵያ ባሉ በሬዎች አይደለም የሚያርሰው። ኮርማ የሚያካክሉ ሶስት አራት በሬ የሚያክሉ ናቸው። እና እንደዚህ ተልመህ ትንሽ ዞር በል፣ ኮርማዎቹ እቤት ይዘው ይሄዳሉ። ሞፈሩንም ቀንበሩንም አንተንም ቸክለ ወጥረ ካልሆነ ትንሽ ዞር ካልክ ሌላ ተአምር ነው የሚፈጥሩልህ። ይሄ አገልግሎት የዓመት ፍቃድ የለውም። አንዴ ልረፍበት ልዝናና የምትለው አይደለም። አንዴ የነብርን ጭራ ያስክ አይደለም። ቸክለ ነው አለቀ። ወጣ ብለህ ስትመለስ ሌላ ተአምር ነው የሚሆነው። አጋንንቶች አሰፍስፈዋል እንክርዳድ ሊዘሩ። አንዴ ተኛ ብዙ እንክርዳድ ነው የሚዘራብህ። ለአመታት የገነባውን በአንዴ ነው ውድም የሚያደርገው። ስለዚህ ምን ይጠይቃል? የዕለት ተዕለት ትኩረት ይጠይቃል። ከኔ ጋር አትሄድም አሉ። እንዴት serious እንደሆነ እዩ። ሮቤል እንደሚዋልል ኩበት ነህ አለው። ወላዋይ ነህ፣ ክብር ላንተ ይሁን አለው። አገልግሎት ልነግራችሁ አልችልም። ቄሱ እንዳገለገለ በጣም serious እንደሆነ እዩ። ብድራት በሰማይ እንደሆነ እያወቅ አይደለም ቅድሚያ ለተልኮ እየሰጠ ትኩረት ተልኮ ላይ ካልሆነ በቀር የኢየሩሳሌም ጉዞን አዘልቀው። ኢየሱስ ሰንጥቆት ይሄን ሁሉ ሰንጥቆት ኦ በመስቀል ላይ ተፈጸመ አለ። አገልግሎታችን ተፈጸመ ለማለት እግዚአብሔር ያብቃን።